እናቷ ሞታለች ምን ታመጣለች እንዳትል አላህን ታመጣባሃለች። ወንድሟ ምን ያመጣል? እህቷ ምን ታመጣለች? ቤተ ዘመዶቿ ምን ያመጣሉ እንዳትል ካንተ አይጠበቅም። አላህ አለብህ አንተ። እንደውም አባቷ ሞተ ሲባል እኮ ሌላ አባት ደግሞ ናት። ቅድም ባል ነበርክ፣ አሁን ደግሞ አባት ነው መሆን ያለብህ። ተጨማሪ ሰው ነው መሆን ያለብህ። ሀዘንተኛ ናት እቺ ባለቤት። 20 ሽማግሌ ስለመጣ አይደለም አንተ የምትስተካከለው። ከ20 ሽማግሌ በላይ ላንተ አላህ አለብህ። እንዳትበድላት። ነቢዩ ዓለይሂ ሰላቱ ወሰላም የመጨረሻ የማስተላልፈው ኸይሩኩም ኸይሩኩም ሊአህሊ ወአነ ኸይሩኩም ሊአህሊ አሉ። ከእናንተ መካከል በላጫችሁ ለቤተሰቡ ጥሩ የሆነ ነው አሉ። እኔ ደግሞ ከሁላችሁም በላይ ለቤተሰቦቼ ጥሩ ነኝ አሉ። አሁን እኛ ጥሩነታችን የምንታየው እዚች ጋ ሸጎሌ ጋ ጥብስ ቤት አለች አይደለ? እንደባደባለን አይደለም? እኔ ነኝ የምከፍለው፣ እኔ ነኝ የምከፍለው ይላል እኮ። ቤተሰቦቹ ሳምንት ሙሉ ከድንች ወጥ እኮ አልወጡም። እሱ የሶስት ጥብስ ካልከፈልኩ ብሎ ቅያማ እጅ እስከ መጠመዘዝ ምናምን ነገር ድንገት ታሽቶም ሊሆን ይችላል እኮ ያ የነቀለው ልጅ እጁን። ውሸታም ውሸታም። ስጋ ይዛላቸው ግባ። የውመል ቂያማ የሚመሰክሩ እነሱ ናቸው። ውሸታም። ለቤተሰቦች ምርጡን ጭንቅ ያላቸው ነገር ቀለል አድርግላቸው። ርብሽ ያሉ ነገር ራሃ አድርጋቸው። የሚፈልጉትን ገዝተህ ግባላቸው። አላህ የውሸት ነገር አይፈልግም። አንተ ስትመጣ ወደ ጓዳ የሚገባ ልጅ እንዳታሳድግ። ና ባባዬ ምን አጠፋው በለው። ባባ መጣ ብሎ እኮ አልጋ ስር የሚደበቃለ። ለምን ስትለው በቃ ሁሌ ሲገባ መኮሳተር ነው ሌላ የለውም ይላል። ለምን ከየት የመጣ ነው? አንተ ማነህ? ነቢዩ ዓለይሂ ሰላቱ ወሰላም ሞዴል ያረሉ እንዴ? ሕፃን ልጅ እኮ ይዝናናባቸው ነበር። እዚህ ጭንቅላታቸው ላይ ሱጁድ ላይ ተደፍተው ሕፃን ልጅ ይጫወትባቸው ነበር። እሳቸው ከሱጁድ ቀና የሚሉት መቼ ነው? ሕፃን ልጅ ጨዋታውን ሲጨርስ። እኛስ ብንሆን ወርወር ነው የምናደርገው። ምን አይነት ነገር ነው? አላህ ቤት መጥቶ የሕፃን ልጅ ይላል አይደል? መሆን የለበት። ከቤተሰብ ጋር ነፃ እናድርግ። እስልምናችን የእውነት ቤት ውስጥ እናስገባ። ቆሎ ይብሉ፣ አታበሳጯቸው። ሽሮ ይብሉ፣ ፈገግ አድርጓቸው። የማያልቅ ሀብት አላህ ሰጥቶናል። ፈገግ ብለን እንዲኖሩ አብሽሩ። አላህ አላሳካልንም፣ ያሳካልናል። እዚህ ካልተሳካ አኼራ ላይ እናገኘዋለን። አባት መጣ ብለህ የተለየ ስሜት አታሳይ። ኑ ልጆች አብረን እንብላ በል። አብሮ መብላት ራህመት ያመጣል። በሁለት ጉንጩ የሚበላ ልጅም ካለ በአንድ ጉንጭ ብላ ትለዋለህ። ቆንጆ ስጋ አግኝቶ ጠለፍ ሲያደርግ አይ አካፍል ለልጆቹ ትላለህ። ብዙ መማማሪያ ነው። ቢስሚላህ ካላሉ ቢስሚላህ እንዲሉ ታዛለህ። ልጆቻችን ላይ ነው መስራት ያለብን እንጂ የምናስፈራባት አደራ እንዳንሆን አደራ። ካስፈራን ከማን ጋር ይነጋገራሉ? በቃ የሚያናግሩት ሰው እኮ የላቸው። ከማን ጋር ይወያያሉ? ሚስት እኮ በጣም ከመፍራቷ የተነሳ ባሏን ጋሼ መጡ ትላለች። ጋሼ መጡ፣ ማን ናቸው ጋሼ ብለህ ስጠብቅ እሱ ነው። አረ እንደዚህ አይነት ባል የለም። አረ እንደው ሱብሃንአላህ። ራሃ አርጋታ አታስጨንቃት። በአላህ ቂሊንጦ አረክባት እኮ ቤቱን። እዛ ነው ለምን ገባችሁ ለምን ወጣችሁ ተብሎ ማስፈራሪያ ያለው እዛ ነው። ራሃ አርጋት፣ አብሽሪ በላት፣ ፈታ በይ በላት። በባል ቋንቋ ጥሪኛ አይዞሽ አትጨነቂ በላት። ላንተ ተብሎ ሁሌ አንድ ጭልፋ ማንኪያ ቅቤ መጨመር የለበትም። ለእሷም ጨምሪ ላንቺ፣ አንቺ ሳትበይ አልበላም በላት። ምንድን ስንት ነገር በላን፣ የት ደረስን በልተን። ባካችሁ እንደው ለቤተሰቦቻችን ጥሩ እንሆን። እስልምናን ስናወርስ ይሄንን ነው። እሷ አንተ ከቀደምካት ጥሩ ታወርስልሃለች። አንተ ከሄድክ ጥሩ ታወርሳለች። እሷ ከሄደች ጥሩ ታወርሳለች። ልጆቻችን ላይ ይሄን ከሰራን የዲን ፍቅር እንዲኖራቸው ካረግን ይሄ ነው እንጂ አንተ ኮራህ ወደ ላይ ወጣ ተራራን አሰነጥቀም፣ መሬት ረገጥክ መሬትን አሰነጥቃት፣ የትም ምደርስ አይደለም። በገንዘብ እንደ ቃሩን ገንዘብ ያለው አልነበረም። ከነ ገንዘቡ አላህ የውመል ቂያማ ድረስ እንዲሰምጥ ነው ያደረገው። እንደ ፊርዓውን አምባገነን አልነበረም። ፈልየውመ ኑነጂከ ቢበደኒከ ሊተኩነ ሊመን ኸልፈከ አያ አለው። ከዚህ ጀምሮ እስከ የውመል ቂያማ ድረስ አንተ ጀናዛህ ምልክት አድርጌያለሁ ብሎ ግብጽ የሄደ ሰው ሁሉ ፊርዓውንን ያገኛል። እንደማን ትሆናለህ? የት አሉ የኢትዮጵያ ትላንትና አምባገነን የነበሩት? አብዛኛው ቀብር ነው እኮ ያለው። አንተ አምባገነን አትሁን። ኸይር የሚጀምረው ከቤት ነው። አንዳንዱ ገና ከሚስቱ ከልጁ አልተግባባም፣ እባካችሁ እኔ ከንቲባ አድርጉኝ ይላል። እዚህ ጋር እኮ ከልጁ አልተግባባም።
እንዴት አድርገህ ከየት ታመጣዋለህ? ይሄን አመራር አታመጣው። ስለዚህ ወንድሞች፣ ይሄ ዲን ብዙ መከራ የታለፈበት ነው። እንደ ኢትዮጵያ ራሱ የሚገርማችሁ ቦሩ ሜዳ ላይ ስንት ሺህ ሰው ሙስሊም ነው የሞተው? ስንት ሺህ ሙስሊም ነው አስር ላይ የተገደለው? 20,000። ከአስር ሰላት እስከ መቅሪብ 20,000 ሙስሊም ነው የተገደለው። በዛ ዘመን በቦሩ ሜዳ ሁለት ምርጫ ነው የተሰጣቸው። ወይ ሃይማኖታችሁን ቀይሩ ወይ ሞት ሲባሉ፣ አረ ደስ የሚለው ሞት ነው ብሎ አንገት ሰጡ። በመሳሪያ እኮ አይደለም አንገታቸውን የተቆረጠ። እዚች ሀገር ላይ ነው እኮ እማማ ኢትዮጵያ ተብላ የምትጠራው ላይ እቺ ሀገር ነው የደረሰባቸው። ሐጂ መሐመድ ሳኒ ረሕመቱላህ አለይህ የታላቁ አንዋር መስጊድ፣ አላህ ቀብራቸውን አሁንም ኑር አላህ ያርግላቸው። ደርግ ልጃቸውን ገሎባቸዋል። ደርግ ልጃቸውን ገሎባቸዋል። ሁል ጊዜ ግን ስብሰባ ሲጠራቸው ካጠገቡ አይለዩም። ምነው ሐጂ መሐመድ ሳኒ እንዴት የዚህ ልጆትን የገደለቦት አምባገነን ደርግ ጋር ይቀመጣሉ ሲባል፣ አይ ዲኔን እንዳይጠፋብኝ ነው፣ እስልምናዬን እንዳይጠፋብኝ ብዬ ነው፣ ሸሩን ልቀንስ ብዬ ነው። ልጃቸው አይደለም ያስጨነቃቸው፣ ዲኔን ደግሞ እንዳያጠፋብኝ ብዬ ነው አሉ። ስለዚህ አንድ ትውልድ ትውልድ የሚባለው የዲን ጉዳይ ሲነሳ ደስ የሚለው፣ የዲን ሀዘን ሲመጣ ህመም የሚሰማው ከሆነ ልጃችን ልጅ እየሆነ ሄደዋል ማለት ነው። ስለዚህ ዛሬ ኢንሻአላህ ጥሩ እንደተዋወስን ተስፋ እናደርጋለን። ይሄ ሁሉ እንደዚህ የተከፈለበት መስዋዕትነት ስላለ ነው። የዛ የቦሩ ሜዳ አባቶቻችን ያለቀሱት እንባ፣ 20,000 ሰው እዛች ቦሩ ሜዳ ላይ የሞቱት ወንድሞቻችን ያ የከፈሉት አስተዋጽኦ ነው ዛሬ እዚህ በሰላም ያኖረን፣ ዛሬ ቀና ብለን እንድንሄድ ያደረገን። አሁንም የኔ የአንተ ልጆች ቀና የሚሉት ለዲናችን አስተዋጽኦ ስናደርግ ነው። ዲናችን የበላይ ስናደርግ ነው። ያለ ዲን ማንም የበላይ አይሆንም። በገንዘቡ ማንም፣ እኔ አንድ ባለ ሀብት ነግሮኛል። እዚህ ሸጎሌ ገዝቶ የገባ፣ ሲኤምሲ ነው የነበርኩት አለ። ከዛ ሸጎሌ ቤት ገዝቼ እዚህ ገባው፣ እዚህ ሰፈር ገባው አለ። ለምን ገባ አልኩት። እንዴ አጠገቤ የሀብታም ቤት አለ፣ እኔም ሀብታም ነኝ እንደምታቀኝ አለ። የብር ማለት ነው። አሰላሙ አሌይኩም እንደምን አደርክ ላለመባባል አለ። እሱ ሞተር ካስነሳ እኔ ሞተር አላስነሳም አለ። ቀድሞ እንዲሮጥ አለ። እኔ ሞተር ካስነሳው እሱ ሞተር አያስነሳም አለ። አንድ ቀን እንዴት ናችሁ ተባብለን መልክ ሳንተያይ አለ 5 ዓመት ሞላኝ አለ። ከዛ አንድ ደላላ ስነግረው አረና ሰባት አዛን የሚሰማበት ሰፈር አለ አለው። ያው ሰባት አዛን ነው እዚህ የሚሰማው። ለየትኛው ራሱ የአዛን ሀቅ መክፈል የምትችልበት ችግር ያለበት ሰፈር እኮ ይሄ ነው። ለየትኛው መስጊድ ነው የአዛን ሀቅ የምከፍለው ብትል ሁሉም አንድ ላይ ይሉብህና ትደነባበራለህ። ያው ለሁሉም ዱዓ ታደርጋለህና ማለት። እዚህ 7 ሚሊዮን ብር ገዝቼ መጣሁ። ወላሂ የተወለድኩ የመሰለኝ የዛን ጊዜ ነው። የብር ችግር የለብኝም። አንድም አሰላም አሌይኩም የሚለኝ ጎረቤት ስላጣው ወደዚህ መጣሁ አለ። ሰዎች ደስታ ማግኘት የሚችሉት እንኳን ሙስሊም እኮ አይደለም፣ ማንም ሰው ሰላም ሊኖር የሚችለው መስጊድ አካባቢ ሲሆን፣ ስለዚህ ማናችንም በተቻለ መጠን ከራሴ የሚገባኝ አስተዋጽኦ ምንድን ነው ብለን የምንችለውን ኢንሻአላህ ማድረግ አለብን ለማለት ነው። እንግዲህ አላሁ ተዓላ ሰምተው ከሚጠቀሙ ሰዎች አላህ ያድርገን። እዚህ ቤት እንደሰበሰበን ጀነት ላይ ከሚገናኙት ቤተሰቦች አላህ ያድርገን። በዲን ላይ ኖረን በዲን ላይ ከሚሞቱ ሰዎች አላህ ያድርገን። ልጆቻችንም የዲን ፍቅር አላህ ይስጣቸው። እኛም የዚህ ቤት ፍቅር አላህ ይስጠን። ትክክለኛ በዱንያ ላይ እስካለን ድረስ ሁላችንም የአላህን ቤት ገንብተው ዱንያን ከሚለቁ ሰዎች አላህ ያድርገን። ዛሬ በዚች በረጀብ እንዳገናኘን ሁሉ አላህ በተከበረው ረመዳን አንዳችንም ወደ ቀብር ሳንሄድ ጾመው ከሚጠቀሙት ከሚደርሱት ሰዎች አላህ ያድርገን። ረመዳናችንን በሰላም አላህ ያድርሰን። ረመዳናችንን በሰላም አላህ ያድርሰን። አገራችንም ሰላም አላህ ያርግልን። ያላገባውንም አላህ ይዘውጀው። በስራም ግራ የገባው ስራውን አላህ ይስጠው። የቤተሰብ ጭንቅ ያለበትን ቤተሰቡን አላህ ሰላም አላህ ያደርግለት። በስራም የተቸገረው ስራውን አላህ ይስጠው። በተለያየ ሐጃ ላይ ያለው ሁሉ ሐጃውን አላህ ይፈርጀው። እኛንም በትክክለኛ በአላህ ዲን ከሚኖሩ ከሚሞቱ ሰዎች አላህ ያርገን። እዚህ ቤት እንደሰበሰበን ጀነት ውስጥ ከሚገናኙ ቤተሰቦች አላህ ያርገን። ከእኛ ጋርም የተለዩት የዛሬ ወርም እዚህ መድረክ ላይ የነበሩት ወደ ቀብር የሄዱት ቀድሞ የሄዱት ሁሉ አላህ ቀብራቸውን روضة من رياض الجنة አላህ ያርግላቸው።
ከዚህ በተረፈ እንግዲህ ይህንን መስጊድ ያሰባሰቡ በሀያትም አሉ የሞቱም ያሉ።